አድማጭ ተመልካቾቻችን፣ እንኳን ወደዚህ ተወዳጅና ተናፋቂ የዩቲዩብ ቻናላችን በሰላም መጣችሁ እያልን የዩቲዩብ ቻናላችንን like፣ share፣ subscribe ማድረግ እንዳይዘነጉ እያስታወስን ከኛ ጋር ስለሚኖሩት መልካም ቆይታ ከልብ እናመሰግናለን። መልካም ቆይታ ከእንጦጦ Entertainment ጋር። እንኳን በሰላም መጣሽ። ጥያቄዎችሽን ዶክተር መጠየቅ ትችያለሽ።
Thank you፣ ገብቻለሁ። Already አስገብቶኛል። በጣም ነው የማመሰግነው። ድንገት ዝም ብዬ ሞባይልን በከፈትኩበት ሲያወራ ነው ያገኘሁት። በጣም ደስ የሚል ነገር ነው እና በእኛ ሴቶች ደግሞ ብዙ አይነት ብዙ ችግር አለ እንደዚህ ነው። እኔ የጓጓሁት ከምንድን ነው፣ አንድ ጓደኛዬ ኢትዮጵያ እያለች መጀመሪያ ልጇን ወልዳ ነበር። ከዛ US መጣች። ከመጣች በኋላ ሁለተኛ ልጅ አሁን ለመውለድ በጣም ነበር የፈለገችው፣ ግን ከአሁን ድረስ አልተሳካላትም። የመጀመሪያ ልጇን already 5 ዓመቱን አክብረዋለች፣ ግን እስካሁን ትጓጓለች። እግዚአብሔር ይመስገን፣ እግዚአብሔር ፈቅዶ እኔ ደግሞ ያው ሁለት ልጅ ወልጃለሁ እና ብዙ ጊዜ እየተጨነቀች ታማክረኝ ነበር። ከኔ ቀድማ ነበር የወለደችው። እኔ ደግሞ ከእሷ በኋላ ያው ሁለት ልጅ ስለወለድኩኝ በቃ አሁን በጣም እየተሰማት ነው፣ በአንድ ልጅ ልቀር ነው ምናምን እያለች እና ከዛ አንጻር ሁለተኛ እሱ ደግሞ እንትኑ ሲኖረኝ እሷ ይሄ ምንድን ነው እጅ ላይ የሚቀበረውን እሱን ነበር ስታደርግ የነበረው። እኔ ደግሞ ምንም ነገር አልጠቀምም። እግዚአብሔር ይመስገን የሚረዳ ባል ነው እግዚአብሔር የሰጠኝ። ያው biologically ነው የምጠቀመው። ምንም አይነት የወሊድ መቆጣጠሪያ አልጠቀምም። ምናልባት ያንን ደግሞ የማያውቁ ሌሎች ሴቶችም መድኃኒት የሚጠቀሙ ያው biologically መጠቀም እንደሚቻል ብዙ ካላችሁ ያው ብታውቁ ጥሩ ነው። Period ኣችሁ መች እንደሚመጣ calculate አድርጋችሁ እና የእናንተ ብቻ ሳይሆን ያው ከባለቤቶቻችሁ ጋር ተነጋግራችሁ ያለውን ነገር እሱም ተረድቷችሁ biologically ብትጠቀሙ እኔ ለእኔ ስለሰራልኝ ነው። ፍርሃት ካላችሁ ደግሞ ዶክተሩ በሚያብራራው መንገድ ያብራራና እናንተ ዶክተሩን ጥያቄ ከእሱንም አንድ ጥያቄ አድርጋችሁ እየጠየቃችሁ እሱ ደግሞ የሚያውቀውን ያህል ያው ባለሙያ ስለሆነ እኔ በራሴ መንገድ ነው የሄድኩት።
Okay. አይ፣ thank you። እንደ ቅድም ከመስኪ ካለችው ላክና ጀምርና ልምጣ ወደ አንቺ። ያው ቅድም የ clomiphene citrate የሚባል መድኃኒት አለ። ምንድነው አሁን 28% ኦች normal ከሆነ፣ ስለዚህ አሁን ወንድየውም normal፣ sperm ኡ normal፣ መጠኑ normal ነው። የእሷ ማህፀኗ ቱቦዎቿ normal ናቸው፣ ክፍት ናቸው። እንቁላል እያመረተች ነው። ስለዚህ በዚህ ጊዜ ምንድን ነው የሚሆነው? የሚያግዝ መድኃኒት የሚሰጠው። የሚያግዝ መድኃኒት ምንድን ነው የሚያደርገው? በራሱ mechanism፣ የራሱ mechanism አለው። Normally እንቁላሎቹ ከአንድ በላይ እንዲወጡ ነው የሚያደርገው። ሁለት ሶስት እንዲወጣ ነው የሚያደርገው እና ሶስት ሁለት እንዲወጣ ያው ግልጽ ነው። መንታ ሶስት triplet ምናምን ሶስት ልጆች አራት የመሆን chance አለ። ይሄ chance theoretical ሳይሆን practical ነው ይሆናል። ምክንያቱም የሚሰራውን በዛ ስለሆነ ማለት ነው። የሚሰራውን በዛ ስለሆነ ለዛ ነው ያ መድኃኒት የወሰዱ ሴቶች ወዲያውኑ ወር አበባ እንደቀረ ወዲያውኑ ሆስፒታል መምጣት አለባቸው። አልትራሳውንድ መነሳት አለባቸው። አልትራሳውንድ ተነስቶ እርግዝና ከቀረ ስንት እንደሆኑ መታየት አለበት። ስንት እንደሆኑ መታየት፣ ሶስት አራት ከሆነ፣ አሁን አራት ልጅ ከሆነ አራት ልጅ ቀጥሎ የመወለድ chance ኡ በጣም ጠባብ ነው። አራት ከሆነ ማለት ነው። ስለዚህ የራሱ የሆነ ሕክምና ይኖረዋል ማለት ነው። መቀነስ መቻል፣ አራቱ መቀነስ መቻል አለባቸው። አራቱ ሄዶ ከ7 ወር 6 ወር ላይ ውርጃ ይከሰታል፣ ወር ላይቀጥል ይችላል እርግዝና። ሶስት ሲሆንም ብዙ ጊዜ አንደኛው መቀነስ አለ። ሁለት ሲሆን ነው ብዙ ጊዜ ምንም ችግር የለም ይቀጥላል። በሶስትም ያው ብዙዎቹ ይቀጥላሉ፣ ግን አብዛኛውን ጊዜ ሁለት ነው የሚቀጥለው።
ወዲያውኑ መጥቶ እርግዝና አልትራሳውንድ ይታያል። አልትራሳውንድ ታይቶ በጣም በጣም ከፍ ካለ ደግሞ ከፍ ካለ rarely እንደ በሽታም ሊሆን ይችላል። እሱ ግን ብዙ አያስፈልግም። Rarely ሊከሰት ይችላል። Rarely ሆድ ላይ ውሃ መቋጠር፣ ሶስት ልጆች አራት ሲሆኑ ከእሱ ጋር ተያይዞ የሚመጡ በሽታም ሊሆን ይችላል። መድኃኒቱ በራሱ ያለዛ ክትትል ያስፈልጋል። በጣም በጣም በተለይ እርግዝና ከቀረ በትክክል መከታተል አለባት ለመታየት የሚያስፈልገው። ያው mechanism።
አሁን እንቀጥል።
እሺ፣ ቀጥይ።
አሁን ጓደኛዬ አሁን እሷ ለመውለድ ለማርገዝ ፈልጋ ነበር። ዋነኛው እንትን ያለችው የምትወስደው መድኃኒት affect አድርጓት ነው ብለህ ታስባለህ?
የእሷን አሁን ወደ እሷ ልመጣልሽ።
ምናልባት
እሷ አሁን እሺ አምስት ስንት ዓመት ሆናት ካልወሰደች ከወለደች?
አሁን ልጇ የመጀመሪያ ልጇ 5 አመቱ ነው።
Okay፣ ስለዚህ 5 ዓመት ሆኗታል ማለት ከወለደች።
ከወለደች። አዎ።
እሺ፣ መድኃኒቱ ለምን ያህል ተጠቀመች?
ምናልባት 4 አመት፣ 3 አመት ከምናምን እስከ 4 አመት
ስለዚህ አሁን አንድ ዓመት ነው ማለት ነው መድኃኒቱ ካቆመች በኋላ።
ይሆናል። አዎ።
ያው ቅድም ያልኩሽ እኮ ነው። አንድ ዓመት መድኃኒት ካቆሙ በኋላ fertility return or delayance አለ። ያው መድኃኒት በባህሪው ይሄ ሆርሞን አይደል? ሆርሞን አላቸው እነዚህ። እርግዝና የሚከለክሉት እንዴት አድርገው ነው የሚከለክሉት? እንቁላል እንዳይወጣ አድርገው ነው የሚከለክሉት። አሁን ይሄ በዋናነት ይሄ የሚቀበረው እርግዝና የሚከለክለው በዋናነት የማህፀን ግድግዳው እንዲደርቅ በማድረግ የሚከለክለው። የማህፀን ግድግዳው እንዲደርቅ ነው የሚያደርገው። በትንሹ ደግሞ እንቁላልም እንዳይወጣ ያደርጋል። ስለዚህ ይሄ effect ኡ ይቀጥላል፣ ለአንድ ዓመት ይቀጥላል። አሁን የእሷ ብዙ እሷ frustrate የመጨናነቅ አያስፈልግም። 4 ዓመት ከሆነ አንድ ዓመቷ ነው፣ ይረገዛል። Stress ብዙ አያስፈልግም መድኃኒቱን ስለወሰደች። መርፌው ቢሆን ደግሞ እስከ 2 ዓመትም ይቆያል። Effect ኡ ይቀጥላል። ስለዚህ ብዙ መጨናነቅ እሷ ማርገዝ ስላቃታት ሳይሆን መድኃኒቱ እንደዛ ይሆናል። አንዳንዴ ምንም መጨናነቅ አያስፈልግም። አሁን በእሷ case መጨናነቅ ሕክምናም አያስፈልጋትም። እሷ መድኃኒቱ ነው የእሷ።
Okay።
መድኃኒቱ ማለት እርግዝና ከልክሏት አይደለም። አሁን ብዙ ጊዜ ሰው በቃ መድኃኒቱ ከለከለኝ ከልክሏት ሳይሆን delayance አለው። Return fertility return የሚባለው የሚመለሰው ይቆያል አንዳንዴ እንጂ እንትን ብሎ ከልክሏት አይደለም። እንደዛ ነው። መጨናነቅ እንደሌለባት አንቺ መንገር ያለብሽ መጨናነቅ እንደሌለባት መድኃኒቱ እንደዛ አንዳንዴ ይሆናል። ሕክምና አያስፈልግም። ዘና ማለት ነው የሚያስፈልገው። ምክንያቱም ቅድም እንዳልኩሽ በተጨናነቀች ቁጥር የሴቶች ወር አበባ የመዛባት chance ኡ ከፍተኛ ነው። ወር አበባ ብቻ ሳይሆን እንቁላል የሚወጣው በጣም ከባድ የሆነ coordinated የሆነ እንትን በቁጥጥር ውስጥ ያለ እንቅስቃሴ ነው። እያንዳንዷ ነገር በቁጥጥር ውስጥ ያለች ነው። በጭንቅላት ማንኛውም ነገር የጭንቀት በጣም ሀሳብ፣ ሀዘን ያዛባዋል። ይሄ በእንትን ውስጥ ያለው ማለት ነው። እና እሷ መጨናነቅ የለባትም። ዘና ነው ማለት ያለባት። ታረግዛለች። እሷ ምንም ችግር የለም። ይረገዝ ነው የእሷ አሁን እንደ ችግር።
በዚህ ጋር አያይዤ አንድ ጥያቄ በዚህ ጋር አንድ ጥያቄ ልጠይቅ አያይዤ ምናልባት እንዳይስቁ ኦንላይን ላይ ያሉ ሰዎች።
እሺ ችግር የለውም።
ችግር የለም፣ ችግር የለም። እንዴ በነፃነት ነው የምናወራው፣ ችግር የለውም።
ሰው አዎ፣ ግን ሆኖም ሰው እንግዲህ ሲወልድ ወንድ ወልዳለሁ ሴት ወልዳለሁ ብሎ ራሱ ስለፈለገ አይደለም፣ እግዚአብሔር ሰጥቶት ነው የሚወልደው። ዋናው ጤናማ መወለዱ ላይ ነው። ሆኖም ግን ወንድ ወይ ሴት ወልዳለሁ ብሎ technically ተጠቅሞ ሰው እንደዛ ማድረግ ይችላል ወይ? ወንድ ከፈለገ ወንድ ወይ ሴት ከፈለገ ሴት technically ተጠቅሞ እንደዛ ጾታ እንትን ብሎ መውለድ ይችላል።
Technically ማለት በሴክስ ምናምን የሚባለው ነው።
ማለት
አዎ ሴክስ ምናምን ተብሎ አዎ፣ በሕክምና
በሱ ብቻ ሳይሆን በሱ ብቻ ሳይሆን በሕክምና እና
በሕክምና ይቻላል።
ማለት ዶክተር
በሕክምና እዚህ ጋር አሁን በሕክምና ይቻላል ስልሽ ሐኪም እኔ አሁን ዝም ብለሽ ስለሄድሽ ሐኪም ጋር አይደለም የሚቻለው። ቅድም ያልኩሽ አላ ያለማርገዝ ሕክምና አሁን artificial reproductive technology የሚባላሉ በእንግሊዝኛ፣ ከእርግዝና ጋር የተያያዘ ከአለማርገዝ ጋር የተያያዘ ሕክምናዎች አሉ። ያ ቴክኖሎጂው ያረጋል። ምክንያቱም ወንድ ለወንድ፣ ወንድ XX፣ ሴት XX፣ ወንድ XY አይደል? በዋናነት ሴትም ወንድም የሚሆነው በወንድየው ነው። ወንድ ነው ይሄን የሚወስነው sperm ኡ ማለት ነው። እዚህ Y የሆነው ከ Y ከሆነ sperm ጋር እንዲቀላቀል ማለት ነው። በላብራቶሪ ደረጃ ይቻላል። አሁን በሕክምና ደረጃ ማለት ነው። መርጠሽ ነው እንትን የሚደረገው።
ዝም ብሎ natural
Hello, hello፣
ድምፅሽ ርቋል እህታችን። አዎ mic ኳን ጠጋ አድርጊያት።
ርቋል። እሺ፣ አሁን
Naturally ስ?
Naturally አይቻልም። Naturally ብቻ ሳይሆን ቀለል ባለ ሕክምናም አይቻልም። ከበድ አሁን ያልኩሽ ከበድ ያለ ነው ሕክምና፣ ከፍ ያለ ማለት ስልሽ አሁን እኛ ሀገር ያለው አሁን
ዶክተር ከመቅዲ ጥያቄ ጋር አያይዤ እኔም የሰማሁት ታሪክ አለ። አንዲት ጓደኛዬ ወንድ መውለድ ፈልጋ ወንድ ወልዳለች። ወንድ መውለድ ፈልጋ ሴት ልጅ ነበረቻት መጀመሪያ፣ ወንድ መውለድ ፈልጋል ብላ ወንድ ወልዳለች እና በሕክምና ሄዳ ያው በግልጽ ስናወራ ወይ በግርድፉ ስናወራ ሴክስ ላይ ፖዚሽኖች አሉ የሚጠቀሙበት። እነኛም ፖዚሽኖች ይሄ ነገሮች ተጠቀሚ ብሎ ዶክተሩ መመሪያ ሰጥቷት እነኛን ነገሮች apply አድርጋ ወንድ ልጅ ማግኘት ትችላለች። ይሄ ምን ያህል እውነት አለው? ከእሷ ጋር የተያያዘ ጥያቄ ነው፣ ከመቅዲ ጋር ማለት ነው። ከመቅድማ ጋር የተያያዘ ጥያቄ ነው።
ይሄ ምንም የተረጋገጠ ነገር አይደለም። ያው በተለምዶ ሰው የሚለው ነው። በሳይንስ የተረጋገጠ አይደለም። በተለምዶ አሁን ይላሉ እንደዛ አያለው እኔም፣ ግን የለም የተረጋገጠ ነገር የለም። እንዲሁ በወሬ እንደ እድል አሁን እንደ ድንገትም ሊሆናል የእሷ፣ ምክንያቱም 50-50 ነው። 50-50 ስለሆነ ያው ሰውየው ባለው መንገድ ባታረግም ብታረግም ስንት ነው chance ኡ? ትልቅ ነው፣ 50% በ50% ስለሆነ ትልቅ chance ስለሆነ እንደ ድንገት ገጥሞ ነው የሚሆነው እንጂ አሁን በትክክል physiology ውን ይሄ አፈጣጠራችንን ስታይ position ስለተያዘ sperm ላይ X እና Y መርጣ መስጠት አትችልም። ምክንያቱም ወንድ ነው የሚሰጠው X ወይ X። 200 ሚሊዮን sperm ነው አንድ የሚለቀቀው አይደል? 3 ml ውስጥ
What?
በአጠቃላይ ሲታይ እስከ አሁን 20 ሚሊዮን ወደ
200 ሚሊዮን? 20 ሚሊዮን?
በትንሹ ትንሹ ማለት ነው 20 ሚሊዮን lower የመጨረሻው ዝቅተኛ ቁጥር 20 ሚሊዮን በ ml፣ በአንድ ml ውስጥ 20 ሚሊዮን sperm ነው ያለው። ከፍ ካለ እስከ 40 50 ሚሊዮን በአንድ ml sperm ውስጥ እና ብዙውን ጊዜ እስከ 5 ml ይረጫል። እዛ 5 ml ውስጥ እስከ ወደ 200 ሚሊዮን sperm ነው ያለው። 200 ሚሊዮን sperm ነው ያለው። በምንም ተአምር position እና የሴክስ ሁኔታ ምናምን ከ200 ሚሊዮን ውስጥ Y ብቻ እንዲሄድ ብሎ መምረጥ አይችልም። Position ኣችን በሕክምናም ራሱ እኮ ከፍ ያለ ሕክምና ነው፣ ከፍ ያለ ነው። እኛ ሀገር ምናምን አይቻልም። እዚህ አሁን አዲስ ኢትዮጵያ ውስጥ በሚደረጉ ሕክምናዎች ጾታ መምረጥ አትችልም። ግን እንዳልኩ መምረጥ ይቻላል። Theoretically ም practically ውጭ ሀገር ይቻላል። ምናልባት ውጭ ሀገር አሜሪካ ምናምን ያሉ ሰዎች ህንድም ይመረጣል፣ መምረጥ ይቻላል። ግን ሕክምናው ከፍ ያለ ነው ለማለት ነው።
ይቻላል።
አዎ ከፍ ያለ ነው። Naturally አይደለም። Naturally የተረጋገጠ እንግዲህ ሕክምና እንትን የለም፣ አማራጭ የለም ለመምረጥ። Position ምናምን የሚባለው ያው ሰው በተለምዶ ይላል፣ እንደዛ ይጠይቃሉ። ግን የተረጋገጠ ነገር የለም። የተረጋገጠው ግን ሕክምና ከፍ ባለ ሕክምና መምረጥ ይቻላል። መምረጥ ብቻ ሳይሆን የፈለግሽው ከፍ ሲል ምን ያደርጋሉ? Sperm ራሱ አንቺ እንድትመርጪ ያደርጉሻል። የፈለግሽው እንደዛ ሁላ ያደርጋሉ። ያው ካሉ sperm ኦች ውስጥ ራስሽ መርጠሽ የራስሽን ልጅሽን መወሰን ትችያለሽ። ይቻላል። እንደዛ ወንድ የፈለግሽውን ወንድ ይቻላል። ሕክምናው ከፍ እያለ ሲሄድ ማለት ነው። እኛ ሀገር ባይደርስም sperm bank ሁላ አለ ውጭ ሀገር sperm bank አለ።
Yeah ይሸጣል።
ከዛ
አዎ አዎ።
ለመሸጥ የምትፈልጉ ይሸጣል።
እንደዛም አለ። ያው ይታያል፣ screening ይደረጋል፣ genetic screening ይደረጋል። የሰውየው ቁመቱ፣ አይኑ፣ color ኡ፣ ሁሉ ነገሩ መልኩ ታይቶ ነው፣ ዝም ብሎ አይደለም። እሱ ሁሉ ታይቶ አሪፍ የተባለውን ሰው ባንክ ይደረግና እስከዛ ሄዷል ሕክምናው ነው። እንኳን አንድ እንትን መምረጥ ይቅርና፣ ጾታ መምረጥ ይቅርና ብዙ ነገር መምረጥ ይቻላል በሕክምናው የረቀቀ ስለሆነ። ወደ ወር አበባው፣ hello።
እየሰማን ነው፣ እየሰማን ነው።
ድምጿ አርቆብኛል።
ውጭ ሀገር ብዙ ነገር አለ። የዘር የወንድየው ዘር ብቻ መሸጠቱ ሳይሆን ምንድን ነው ይችኛዋ ከስር ነበር የሚባለው፣ ምንድን ነው ስር ነው የሚባለው። እሷን ነቅለው ይወስዱና ወደ ስንት ሺህ፣ ወደ $70,000 ምናምን ይሸጣል። ከዛ በኋላ ወንዱ መውለድ አይችልም፣ ስሜትም አይኖረውም።
Okay፣ ይሄ የወንድ ዘር ፍሬውን ወስደውበት
ያ ፍሬውን ወስደው ይሄ ምን የተኮላሸ ወንድ
እንትኑ በጣም ብዙ አሉ፣ ብዙ ethical issue ዎች አሉ የሚነሱ እና የረቀቀ ነው። በጣም እያደገ ያለ ነው። በጣም እያደገ ያለ ሕክምና ነው። በየቀኑ አዲስ ሳይንስ ይመጣል እዚህ ዙሪያ ላይ። ያው እንትንም ስላለ ያው አለማርገዝም ችግር አሁን ምንድነው ሴቶች በጣም ባደጉ ሀገራት ላይ፣ የኛ ሀገርም ሲያድግ ወደዛ መሄዱ አይቀርም። እድሜያቸው ትንሽ ከሄደ በኋላ ነው የሚያገቡት። Average አሁን አሜሪካ ነው ብዙ ጊዜ እኛ እንትናቸው አሜሪካ ነው እና በ30ዎቹ አጋማሽ ነው የሚያገቡት። ያ ደግሞ ይሄ ያለማርገዝ ችግር ብዙ ይኖራል። ያለማርገዝ ችግር ብዙ መኖር ብቻ ሳይሆን ልጆች ላይ የአፈጣጠር ችግር የመሆን chance ከፍ ያለ ነው፣ እድሜ ከፍ ያለ ሲል። ለዛ ሕክምናው በጣም እየረቀቀ ነው። በጣም active area ነው፣ ውድ ነው አለ። እኛ ጋርም ወደፊት መምጣቱ አይቀርም። ወደ ወር አበባው ስመጣ ቅድም ይቅርታ፣ ወር አበባው በ28 ቀን average ነው እንጂ በ26 ቀንም በየወሩ ከመጣ ችግር የለም። 28 ቀን plus or minus 7 ቀን፣ ለምሳሌ በየ34 ቀን ከመጣም ችግር የለም። በየ23 ቀንም ከመጣ ችግር የለም። 28 ላይ 7 ቀን range አለ ከመጣ regular ነው የሚባለው። እንደዚህ መጥቶ በትክክል መቁጠር ለመጀመር 3 ወር እንደዛ ማየት አለባት። Fixed የሆነ 3 ወር ማየት አለባት። በ28 ቀን ከመጣ at least ሶስት ጊዜ ማየት አለባት። በ26 ቀንም ከሆነ ሶስት ጊዜ ማየት አለባት በየወሩ ማለት 3 ወር ማየት አለባት። መድኃኒት መውሰድ የለባትም። ለመቁጠር calendar ለመጠቀም የሚፈልግ ሰው ምንም መድኃኒት መውሰድ የለበትም። ይሄ ድንገተኛ 72 ሰዓቱን ከወሰዱ ይዛባል፣ አይሰራም። ምንም መድኃኒት ማትወስድ ሴትዮ በትክክል fixed በ26 ቀንም በ27 በ30 ይሁን ብቻ ለ3 ተከታታይ ወር ካየች እሷ ሴትዮ calendar መጠቀም ትችላለች። ግን calendar እኛ አንመክርም። እንደ ባለሙያ calendar አይመከርም። Calendar የሚመከረው ሰዎች አሉ። Calendar የሚመክርላቸው ሰዎች አሉ። ምን አይነት ሰዎች ናቸው? በጣም በሽተኛ፣ አሁን ለምሳሌ ስኳር፣ ደም ግፊት ምናምን መድኃኒት አማራጭ የላቸው ሴቶች አሉ። መድኃኒት ምክንያቱም ይሄ የወር አበባ የእርግዝና መድኃኒቶች ብዙ ጎንዮሽ ከግፊት ከልብ ጋር ምናምን ይያያዛሉ። ይሄ ደም መርጋት ጋር ምናምን ይያያዛሉ። እንደዚህ አይነት በሽታ ያለባቸው ሰዎች አማራጭ ስለሌላቸው ይሄ እንዲጠቀሙ እንመክራለን እንጂ ከዛ ውጭ ግን effective አይደለም። ያው ስሜትን እንግዲህ መቆጣጠር ይከብዳል። አንድ ስህተት ሙሉ እቅድሽን ሊያፈርስብሽ ይችላል። አንድ ስህተት ማለት ነው። በቃ ለዛ ያ ደግሞ ልጅን ደግሞ በስህተት ማምጣት ያው እኛ ሀገር ነው እንጂ አይመከርም እና ብዙ አንመክርም። ግን ያን ነው የምንፈልገው። በተለያዩ ምክንያት፣ በሃይማኖት ምክንያት ሊሆን ይችላል፣ በማህበራዊ፣ በበሽታ፣ በተለያዩ ነገር እሱን ነው የምንፈልገው። በራሳቸው በሚያሳምናቸው ነገር ለሚያደርጉ ሰዎች ግን ምንድን ነው የምንመክረው? በየ4 ሳምንት ለምሳሌ የሚመጣ ከሆነ፣ በየ28 ቀን የሚመጣ ከሆነ ወሩን ለ4 ሳምንት ይከፈላል። እዚህ መሀል ላይ ያሉ 2 ሳምንታት risky ናቸው። እርግዝና ይከሰታል ተብሎ ዜሮ ለማድረግ፣ እርግዝና ዜሮ ለማድረግ ከተፈለገ የመጀመሪያው ሳምንት ወር አበባ ከቆመ በኋላ ያሉ በመጀመሪያ ሳምንት ውስጥ ግንኙነት ቢደረግ እስከ ዘጠነኛው ቀን እርግዝና አይከሰትም። ከዘጠነኛ ቀን ተቆጥሮ እስከ 17ኛ ቀን ያለውን እርግዝና ማድረግ እንደሌለባቸው ነው የምመክረው።
ዶክተር፣ እዚህ ላይ አንድ ጥያቄ ከስር ተነስቶልን ነበረ እና
ከ9ኛ ቀን እስከ እሺ።
ሰላም የምትባለው ታዳሚያችን በሕክምና አካሄድ መንታ መውለድ ይቻላልን እያለች ነው።
በሕክምና ማይቻል ነገር የለም። አሁን መምረ ሁለት ምናምን ቅድም አሁን ለማገዝ የሚሰጥ መድኃኒት እንኳን ሁለት ሶስት እንዲወልዱ ያደርጋል። ከዛ ውጭ ግን ይሄ እርግዝና ከብዷቸው የሚሄዱ ሰዎች አሁን ጳውሎስ አለ እኛ ጋር፣ ጳውሎስ ነው እንግዲህ ያለን መንግስት ጋር ጳውሎስ ስለሆነ ጳውሎስ ጳውሎስ ምለው እና ቅዱስ ጳውሎስ ጋር ያለው ጋር መምረጥ ይቻላል። ሁለት ሶስት አድርግልኝ ማለት ትችላል፣
ኦ ይገርማል በጣም።
ይቻላል። መንታ ሁለት ሶስት ሶስት አድርግልኝ ካል ግን ምንድነው ችግሩ? ሶስት ቁጥሩ በጨመረ ቁጥር ልጁ ጊዜ የመወለድ ጊዜ 9 ወር የመድረስ chance ኡ በጣም ጠባብ ነው። ለዛ ከሁለት በላይ አይመከርም እንጂ ወደ ሶስትም ይደረጋል። ያው በምርጫዋ ነው፣ ችግር የለውም እሱ
ወይ ተአምር እግዚአብሔር፣ ይገርማል በጣም።
በምርጫዋ ነው። ሁለት መንታ ሁለት ሁለት ይቀመጥላታል።
በጣም ይገርማል።
ያው መድኃኒቱ ወጪው ይጨምራል፣ ትንሽ ወጪ ይጨምራል፣ ብሩ ይጨምራል። ያው መድኃኒቱን ከፍ ስለሚል ሁለት ስለሆኑ ያ ነው እንጂ ሁለት ይቻላል፣ ከፈለገች ይቻላል። ዝም ብላ ግን አይቻልም።
Side effect የለውም።
አሁንም በተፈጥሮ አዎ እቅድ መንታ እርግዝና ከአንድ መንታ በአጠቃላይ normal አይባልም። በተፈጥሮ ራሱ መንታ ካረገሽ normal አይባልም። ምክንያቱም ጎንዮሽ የሆኑ ከእርግዝና ጋር የሚመጡ እርግዝናው ትንሽ ይከብዳል። የመንታ አንቺ ላይ ልጆችሽን ለመመገብ የእንግዴ ልጁ የሚያመጣው ለውጦች አሉ። ሰውነትሽ ላይ ክብደት መጨመር፣ ልብሽ ላይ የሚያመጣው፣ ሳምባሽ ላይ፣ ጡትሽ ላይ፣ ሰውነትሽ ላይ ክብደት ብዙ ነገሩ ይጨምራል፣ ይለያል። ስለዚህ ጎንዮሽ ጉዳቶች እርግዝና የመንታ እርግዝና ላይ እየጨመረ ነው የሚሄደው። እዛም በዛኛው ላይ ይሄ ላለማርገዝ ለቻሉት ሁለት ሶስት የሚደረገው ለምንድን ነው? የውርጃ የመወለድ chance ኡ ጠባብ ስለሆነ እድሉን ለማስፋት ነው። ሁለት ሶስት ሆኖ አንዱ ቢጠፋ ሁለቱ ያድግልሻል፣ ሁለት ሆኖ አንዱ ቢጠፋ አንዱ ያድግልሻል በሚል ጨመር ተደርጎ የሚቀመጠው ማለት ነው እንጂ በተፈጥሮ ያው መንታ ጉዳት አለው። እንደ normal አይቆጠርም መንታ።
ከዚህ ጋር
እሺ፣ ቀጥይ መቅዲማ።
Okay፣ ቅድም ዶክተር ስታወራ የደም መርጋት ያለባቸው ሰዎች የወሊድ መቆጣጠሪያ እንዲጠቀሙ advise አይደረግም ብለኸኝ ነበር።
አዎ።
እኔ ሁለት ልጆቼንም ስወልድ blood clotting happen አድርጎብኝ ነበር በዛን ሰዓት ላይ፣ ማለት epidural ሊሰጡኝ ሲሉ ከመስጠታቸው በፊት ደሜን ወስደው ሲያዩ blood clotting አለብሽ፣ happen አድርጎብሻል ብለው ወዲያው epidural ኡን ከለከሉ።
አዎ። Okay።
መርፌ መወጋታችን ምናምን ብለው። እና እኔ አሁን ወሊድ መቆጣጠሪያ ምንም እየተጠቀምኩኝ አይደለም።
Okay።
የመጀመሪያ ልጄንም ይሄም ይሄችኛዋንም ስወልድ naturally ነው፣ period ኤን እንትን ብዬ ነው ወሊድ የምጠቀመው።
አዎ።
እና እኔ አሁን ዶክተር ጋር ሄጄ የወሊድ መቆጣጠሪያ ብፈልግ ይሄኛው affect ያደርገኛል ማለት ነው እኔ?
እሱ ካለ አይሰጡሽም። ይሄ መርጋት የደም መርጋት ካለብሽ፣ የደም መርጋት ችግር ካለ ተመርምሮ ከተረጋገጠ፣ በእርግጥ በዋናነት የሚከለከለው የትኛው መሰለሽ? እንትኑ ነው የሚከለከለው፣ ታብሌቱ ነው የሚከለከለው። የሚቀበረውና መርፌው ችግር የለም ብዙ ግን ቢሆንም አይሰጡሽም። የሚቀበረው ማህፀን ውስጥ የሚቀመጠው አለ አይደል? ማህፀን IUD የሚባለው እሱን ቢሰጡሽ ነው። IUD ችግር የለበትም፣ ከደም ጋር ምንም ንክኪ የለው። ሌሎቹን ግን በዋናነት ታብሌት አንቺ መውሰድ የለብሽም። ደግሞ እንደዛ ካሉሽ ከእርግዝና ውጭ ደግሞ ሄደሽ መታየት
Wow፣ በጣም ይገርማል ዶክተር።
Okay, so
አለብሽ። ከእርግዝና ውጭ normal ሰዓትሽ ላይ መታየት አለብሽ፣ መታየት አለብሽ።
blood clotting
ምክንያቱም በእርግዝና ወቅት በሽታዎች አሉ እንደዛ የሚያደርገው። አሁን preeclampsia የሚባል አለ። ከእርግዝና ጋር ተያይቶ የሚመጣ ግፊት አለ። እሱ ለዛች ለእርግዝናዋ ብቻ እንደዛ ያደርጋል። እና ለዛች ለእርግዝናዋ ብቻ ከሆነ ችግር የለውም።
okay.
ገባሽ አይደል? ለእርግዝናዋ ብቻ ከሆነ እርግዝና ያመጣው ነው። እርግዝና ሲጠፋ ይጠፋል። ነገር ግን የሚቀጥል ከሆነ፣ ከእርግዝና ውጭ ያለ ከሆነ ለሌላ ጊዜ ለራስሽም ለእውቀትሽም በጣም ጥሩ ነው፣ መታየት አለብሽ።
ይገርማል በጣም።
መጨረሻ አንድ ጥያቄ ልጠይቅና ለሌሎች እድሉን ልስጥ።
አዎ፣ እንግዲህ የመጨረሻ ጥያቄ ጠይቂና ሲስተር ዋሚን አስገብተን ዶክተርንም ነገ ስራ ስለሚገባ እንዳይደክም የሚቀጥለው ሳምንትም እንቀጥላለን።
እሺ።
ጓደኞቻችንን ወዳጅ ጓደኞቻችን ጠርተን እዚህ ጥያቄ ያላችሁ ሰዎች እንዲጠይቁ እንግዲህ በእንጦጦ Entertainment ስም ወይ ደግሞ አዲስ ማንነት በተሰኘው ፕሮግራማችን ስም እንጠይቃለን። ዶክተርን እንግዲህ እናስቸግራለን ከዚህ በኋላ፣ ምክንያቱም ገንዘብ ባንከፍለውም ግን እድሉ ከተገኘ ታሪክን ሰርቶ ማለፍ ትልቅ ነገር ነው። ለ generation የሚተላለፍ ነገር ነው።
ቤተሰብ ሆኛለሁ፣ ችግር የለውም።
Wow፣ በጣም ደስ ይላል።
ቤተሰብ ስለሆንኩኝ ችግር የለም።
እና መቅዲማም thank you በጣም። መቅዲማም የዩቲዩብ ቻናላችን የኔ profile ላይ ገብተሽ subscribe በማድረግ እዛ ላይ ብዙ ብዙ ፕሮግራሞች ተጭነዋል። የሚጣፍጡ፣ ተሰምቶ የማይጠገቡ፣ የሚገራርሙ ሰዎች እዚህ ቤት ውስጥ የሚገርሙ ሰዎች አሉ። እንደ አጋጣሚ አሁን በዓል ሆኖ የተለያየ ቦታ ሄደውብን ነው። ከ next week ጀምሮ ይመጣሉ። ቆንጆ ቆንጆ ፕሮግራሞች ተጭነዋል። አንቺም ቤተሰብ ሁኚ። ዶክተርም ከዚህ በኋላ እንግዲህ ከሲስተር ዋሚ ጋር ተገናኝተን አዲስ ማንነት ጤና የሚል ፕሮግራም እንደምንጀምር ተስፋ አደርጋለሁ። ከሲስተር ዋሚ ጋር እና ከአንተ ጋር ተናግረን ብዙ ጥያቄዎች ይኖራሉ። እኔ በግሌ ዛሬ በጣም ማላቃቸው በውስጤ የነበሩ ጥያቄዎች፣ ሲመላለሱ የነበሩ ጥያቄዎች ለእኔ ተመልሰውልኛል። በጣም ነው የማመሰግነው፣ ደስ ብሎኛል እና በመምጣት እድለኛ ነኝ። ሲስተር ዋሚ እንግዲህ ከመቅድማ ቀጥሎ ትገቢያለሽ። ከዛ next week ላይ እንቀጥላለን። መቅድማ ወደ ጥያቄሽ።
Okay፣ የመጨረሻ ጥያቄ፣ እኔ ከወለድኩ 3 ወሬ ነው። ወር አበባዬ ምን ያህል፣ ዶክተሯ እንግዲህ ያለችኝ እስከ 6 ወር ነው። ጡት ነው ማጠባው እንግዲህ እንትን ፎርሙላ ምናምን እኔ ለራሴ አልፈቅድም ለልጆቼ እና እስካሁን ጡት ስለማጠባ ዶክተሯ እስከ 6 ወር ነው ያለችኝ። ግንኙነት ማድረግ የምትችሉት እስከ 6 ወር ነው፣ ጡት ስለምታጠቢ እንደ መከላከያ የሚጠቅምሽ ብላኛለች። እና አንተ የራስህን ሀሳብ እና ወይ ምክርን ብትለግስልኝ።
አዎ፣ እሱ አሁን ቅድም ያልሽው criteria አለው። ዝም ብሎ አሁን ጡት ስላጠባሽ ብቻ አይደለም። በትንሹ ልጅሽን 8 ጊዜ በቀን በትንሹ በተቻለ ከዛ በላይ 8 ጊዜ ማጥባት አለብሽ። አንድ ሶስት ነገር ሲሟላ ነው እሱን ጡትን እንደ መከላከያ የምንጠቀመው። አንደኛው ልጅሽ ምንም መብላት የለበትም። ለ6 ወር ምንም የሚባል ነገር መቀመጥ መቅመስ የለበትም። ምክንያቱ ሌላ ነገር ወተት ከለመደ ጡት አይጠባም። ጡት ካልጠባ ደግሞ ይሄ አይሰራም፣ ያልኩሽ ነገር አይሰራም። ከወር አበባ እንቁላል ማምረት ትጀምሪያለሽ አንቺ። ስለዚህ ምን ይሆናል? Criteria የሚሟሉ criteria ዎች ለ6 ወር ልጅሽ ወተት ጡት የእናት ጡት ብቻ አንድ፣ ይሄ ግድ ነው። ሁለት፣ ጡት ስታጠቢ በትንሹ በትንሹ 8 ነው። እሱም ቀን 8 ብቻ ብታጠቢ አይሰራም። ቀን 4 በትንሹ፣ ማታ 4 በትንሹ እኩል እንደዚህ መካፈል አለበት። ወይም 10 የምታጠቢ ከሆነ በትንሹ ቀን 4 ማታ 6 ችግር የለውም። ግን በትንሹ ቀን 4 4 መብዛት አለበት። ሶስተኛው ወር አበባ ማየት የለብሽ። ወር አበባ ማየት በጀመርሽ ቀን ያቆመ ይፈርሳል ማለት ነው። ይሄ መከላከያ መጠቀም አለብሽ። አሁን ችግሩ ምንድነው? እንደዚህ ሆኖ ራሱ እኛ አንመክርም። ለምን ደሞ አንመክረው? እንደዚህ ሆኖ ራሱ 2% የማርገዝ chance አለሽ። እንደዚህ ሆኖ ራሱ 2% አለ የማርገዝ chance። ለዛ ብዙ እንዳልኩሽ ቅድም ችግር ያለባቸው ሴቶች እንዳንቺ አሁን ወር አበባ እንደወለዱ ከወለዱ በኋላ ያሉት የመጀመሪያ 6 ሳምንት በጣም ደም መርጋት ምናምን በተፈጥሮ እርግዝናው የሚያመጣው ነገር ነው። ተፈጥሮ ስላለ በዛ በተጨማሪ ሌላ በሽታ ያለባቸው ሴቶች፣ መውሰድ ማይችሉ ሴቶች እነሱን ነው ለእነሱ ነው የምንመክረው እንጂ ሌሎቹ አንመክርም። 2% የማርገዝ chance አለ በትክክል ተጠብቆ 2% 2% ነው በጣም ትልቅ ነው ለልጅ ማለት ነው። ምክንያቱም አሁን ሌሎቹን ብታይ፣ አሁን ማህፀን ውስጥ የሚቀበረውን ብታይ fail የማድረግ chance ኡ 0.01 ነው። የሚቀበረው ክንድ ላይ የሚቀበረው fail የማድረግ chance ኡ 0.1 ነው። 0.05 ምናምን ናቸው። ስለዚህ ዜሮ ነው፣ almost zero ነው fail የማድረግ chance። ይሄ ስንት ነው ያልኩሽ? 2% በጣም ትልቅ ነው። ስለዚህ ብዙ አንመክርም። አሁን ከእርግዝና ጋር ከወተት ከጡት መጥባት ጋር የሚሄድ የሆነውን መድኃኒቶችን ነው የምንመክረው። የማርገዝ chance ሽ አለ።
ስለዚህ ልጄ እስከ 6 ወር የጡት ማጥባት አለባት። አሁን ሰዎች ከ4 ወር ጀምሮ ምግብ በ fruit ብትጀምሪ ብሎ advice ስላደረጉኝ ነው።
6 ወር ግድ ነው አይደለም፣ 6 ወር ግድ ነው። 6 ወር ግድ ነው። በትንሹ ከ8 ጊዜ ማጥባት አለብሽ በቀን። ከዛ ወር አበባ ማየት መጀመር የለብሽ። ወር አበባ ማየት ከጀመርሽ በቃ አይሰራም እሱ፣ ታረግሻለሽ።
Okay፣ ተመልሶልኛል።
ይሄ lactational amenorrhea ነው የሚባለው። ማንበብ ትችላለሽ። Lactational amenorrhea ነው የሚባለው
Okay.
Wow፣
በእንግሊዝኛ ቃሉ ማለት ነው።
በጣም ይገርማል። እንግዲህ መቅዲማ በጣም እናመሰግናለን። ደስ የሚል ጊዜ ነበረን። እስቲ እንግዲህ ለሲስተር ዋሚ የመጨረሻ እድል ሰጥተን የዛሬ ፕሮግራማችንን እንቋጫለን። ከዚህ በኋላ እንግዲህ ዶክተር ተመስገንም የአዲስ ማንነት ቤተሰብ ነው። ከሲስተር ዋሚ ጋር ተጣምረው በሳምንት አንድ ቀን በጤናችን ዙሪያ ኮርስ ይሰጡናል። እግዚአብሔር ይመስገን እንደዚህ አይነት ሰዎች በመገኘታቸው ደስ ብሎኛል። እዚህ ቤት ውስጥ ኢኮኖሚስቶች አሉ፣ የጤና ባለሙያዎች አሉ፣ በተለያየ የሙያ ዘርፍ ላይ ሰዎች አሉንና ያሰባሰበን እግዚአብሔር ነው። ነገም እንቀጥላለን። እዚህ ጋር 10 ሰው፣ 15 ሰው፣ 5 ሰው ስላለ ሳይሆን already እዚህ ጋር የሚደረጉ ፕሮግራሞች በሙሉ live record ይደረጋሉ። Record ከተደረጉ በኋላ በአማረ ሁኔታ ድምፁ፣ ምስሉ በ HD quality ተስተካክሎ ዩቲዩብ ላይ ይጫናል። ዩቲዩብ ላይ ደግሞ ብዙ ሰው መድረስ እየቻልን ነው እና ደስተኞች ነን። እንግዲህ ከሲስተር ዋሚ ጋር እንናገርና እንዴት መሆን አለበት የሚለውን ነገር አሁን ዝም ብዬ እናንተን እየሰማሁኝ ወደ ውስጥ የመጣው ጥያቄ ነው እና በእርግጥ በጤና ዙሪያ እስከዛሬ አላሰብነው ነበረ። ሲስተር ዋሚን በእርግጥ እያሰብኳት ነበረ። እንግዲህ አንተም ስለመጣ ደስ ብሎናል። ሌሎች ሰዎችም ጓደኞቻችሁ ይመጣሉ ብዬ ተስፋ አደርጋለሁ። በሳምንት አንድ ቀን ተነጋግረን አንዱን ፕሮግራም እናጥፈውና በጤናችን ዙሪያ ብዙ ብዙ መማር ያለብን ነገሮች አሉ። ከአመጋገባችን ጀምሮ፣ ከ physical exercise ጀምሮ ብዙ ነገሮቻችን ማየት አለብን። ለምንድን ነው እድሜያችን የሚያጥረው? ለምንድን ነው ሐኪም ቤት የምንመላለሰው? ብዙ ሰው እኮ ብዙ ጥያቄ ያለው ሐኪም ቤት መሄድ የሚፈሩ ሰዎች አሉ። ለማን ልንገር፣ ማን ይንገረኝ የሚሉ ብዙ ሰዎች አሉ እና እንደዚህ ፕሮግራሞች መጀመራቸው ለእኔም በግሌ ለሚያዳምጡ ሰዎችም ይጠቅማል ብዬ አስባለሁ። እኔ በውስጤ ብዙ ጥያቄዎች አሉ፣ ሳምንት እንመለስባቸዋለን። ግን ዶክተር በጣም ነው የማመሰግነው። ሲስተር ዋሚም ስላመጣሽው አንቺንም እግዚአብሔር ያክብርልን ነው የምለው።